ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ቆንጆ ጤናማ በሆነ ቁርስ ተመልሻለሁ። እንደምትወዱት ተስፋ አደርጋለሁ። ለመጀመሪያ ጊዜ ወደ ቻናል የመጣችሁ እንኳን ሰላም መጣችሁ እላለሁ። Subscribe በማድረግ ቤተሰብ ሁኑኝ። አሁን ወደ አሰራሩ እንሄዳለን። ይኸው እዚህ ጋር ያዘጋጀሁት የገብስ ቂንጬ አለ። እንደዚህ የገብስ እህሉን በደንብ አድርጌ ለቅሜ አዘጋጀዋለሁ። አንዳንድ ነገሮች ካሉት እንደዚህ እንደምትመለከቱት ቀስ እያልኩ እለቅመዋለሁ። እዛ እንደዚህ አጥበዋለሁ በሳህን ላይ አድርጌ። ቆንጆ ንጹህ ውሃ እስክናገኝ ድረስ ደጋግመን ማጠብ ይኖርብናል። እንደዚህ እንደምትመለከቱት ውሃው እንደዚህ ነው የሆነው። ሲታጠብ በደንብ ንጹህ እስካገኝ ድረስ ደጋግሜ ነው የማጥበው። ይኸው እንደዚህ በደንብ አድርጌ አጥቤዋለሁ። ንጹህ ውሃ እስኪወጣልኝ ድረስ በደንብ አድርጌ ነው ያጠብኩትኝ። እዛ እንደዚህ ንጹህ ውሃ ከሆነልኝ በኋላ ከድኜ የተወሰነ ሰዓት አስቀምጠዋለሁ። እና ያዘጋጀሁት ድስት አለ እንደዚህ እሱ ላይ እንደዚህ እንደምትመለከቱት ዘይት የተወሰነ አደርግበትና ጋል እስኪልልኝ ድረስ ከድኜ ደግሞ ተዋለሁ። ዘይቱን የተወሰነ ነው የማደርግበት፣ ያው ለመቀቀል እንዲመቸኝ ማለት ነው። ይኸው የተወሰነ ዘይት አድርጌ ደግሞ ከድነዋለሁ። እንደዚህ ዘይቱ ጋል ሲልልኝ እዚህ ጋር በጣም ነው ዘይቱ የጋለውና ወዲያው ተጨምሮ እንደዚህ ጥብስ ብሎልኛል። የተወሰነ ሰዓት ነጭ ሽንኩርቱ ቅጥል ብሎ እንዳያርብኝ የተወሰነ ሰዓት ካቆየ በኋላ ውሃ ነው ያደረኩበትኝ። ለብ ያለ ውሃ ብትጠቀሙት ቆንጆ ነው። ያው ቶሎ ለመብሰል ይረዳናልና እኔ የተጠቀምኩት ለብ ያለ ውሃ ነውና እሱ እንደዚህ ውሃ መጠነኛ ውሃ ጨምርበታለሁ። 2 ኩባያ ከግማሽ ነው የጨመርኩት ውሃውን እንደዚህ ጨምሬ እስኪፈላ ደግሞ ትንሽ ጠብቀውና ጨው ጨምርበታለሁ። እዚህ ጋር መጠኖቹን እናንተ እንደ ቤተሰቦቻችሁ ፍላጎት እንደ ቤተሰብ ብዛት ብታደርጉት መልካም ነው። የተወሰነ እንደዚህ ፈለቅለቅ እያለልኝ ነው ያለው። እዛ ጨው ጨምሬበታለሁ። በመጠኑ ለጣዕም የሚሆን ጨው ትንሽ አድርግ ያለው። እዛ ጨውን እንዲዋህድልኝ ትንሽ አማስለዋለሁ እንደዚህ እንደምትመለከቱት። እዛ መጀመሪያ ቀቅዬ የዘፈዘፍኩትን ያዘጋጀሁትን ደግሞ የገብስ ቅንጬ እሱን ደግሞ ይኸው አጥልዬ አዘጋጅቼዋለሁ። እሱን እጨምርበታለሁ። የገብሱን እህል ቅንጬውን የጨመርኩት አንድ cup ከግማሽ ነው ያደረኩትኝ። እናንተ ያው እንደነገርኳችሁ እንደ ቤተሰቦቻችሁ ብዛት ብታረጉት መልካም ነው። ይኸው እሱንም እንደዚህ ጨምሬ የተወሰነ ቀልቀል አደርገዋለሁ። ትንሽ ነው አለፍ ያደረኩት ውሃውን ከቂንጨው ማለት ነው። ይኸው እንደዚህ ከድኜው እንዲበስልልኝ ደግሞ የተወሰነ ሰዓት እተወዋለሁ። ይኸው እንደዚህ ፍልቅልቅ ብሎልኛል እንደምታዩት። እዚህ ጋር እሳቱን ቀነስ አድርገዋለሁ። ቶሎ ብስል ብሎ ቅጥል እንዳይልብን እሳቱን ለብ አድርገን ነው መቀቀል ያለብን። እዚህ ጋር እዛ እሳቱን እንደዚህ ቀነስ አድርጌ ደግሞ እንዲበስልልኝ የተወሰነ ሰዓት ጊዜ ሰጥቼው በደንብ ነው የበሰልኩትኝ። ያው ቪዲዮን ለማሳጠር ነው እዚህ ጋር ቶሎ የተመለስኩት እንጂ ረጅም ሰዓት ወስዶ በደንብ ነው ቀስ ብሎ ነው የበሰለው። ይኸው እንደዚህ እንደምታዩት ፍርፍር ብሎ ቆንጆ ሆኖ በስሎልኛል። የገብስ ቅንጬ የመያያዝ እንትን አለውና ቶሎ አላቀላቅለውም ከሌላ ግብአት ጋር በሳህን አድርጌ በፍሪዘር ውስጥ አስቀምጠዋለሁ። እዚህ ጋር መጥበሻ ላይ ዘይት የተወሰነ ዘይት አድርጌ እንቁላል ለመጨመር ነው እዚህ ጋር የፈለግኩትና እንቁላሉን እጨምርበታለሁ። እዚህ ጋር የተወሰነ ዘይቱ ትንሽ የበዛ ይመስላችኋል እንጂ ሌሎቹንም ግብአት ስለማቀላቀልበት ዘይቱን የተወሰነ ጨምር አድርጌበታለሁ። እዚህ ጋር ሁለት እንቁላል አዘጋጅቻለሁ። እሱን እንደዚህ መምቻ ላይ እቃ ላይ አድርጌ በደንብ እመተዋለሁ። ያው ዘይቱ ሞቅ እስኪልልኝ ድረስ ያዘጋጀሁትን እንቁላል እመታለሁ። የገብሱን እህል freezer ውስጥ ማድረጋችን እንዳያያዝ ነው የሚረዳንና freezer ውስጥ የተወሰነ ሰዓት አድርጌው እንዲበርድ ነው። ወይ ደግሞ እናንተ ቀቅላችሁ ማታ ቀቅላችሁት ከሆነ ጠዋት ለቁርስ መስራት ትችላላችሁ። እኔ ወዲያው ወዲያው ስላደረግኩት ነው። እዚህ ጋር እንቁላሉ ላይ ቆንዶ በርበሬ ግማሽ የሻይ ማንኪያ ቆንዶ በርበሬ አድርጌበታለሁ እና የተወሰነ ለጣዕም ጨውም ጨምሬያለሁ። አንድ ላይ እንደዚህ በደንብ እመተዋለሁ። በደንብ እንደዚህ መትቼ አዘጋጀዋለሁ። በዚህ መልኩ እያዘጋጃችሁ ጤናማ የሆነ አመጋገብ ብትመገቡ መልካም ነው ብዬ recommend አደርጋችኋለሁ። በጣም በጣም ቀላል ነው። ይኸው እዚህ ጋር በደንብ ቆንጆ ሆኖ መትቼ አዘጋጅቼዋለሁ። እንቁላሉን በሚገባ ነው የመታሁትኝ። ከለሩ እንደምታዩት ቀየር ብሎልኛል። ጣዕሙን ቃናውን በደንብ ነው የሚያገኘውና እዚህ ጋር መጀመሪያ የጣድኩት መጥበሻ ላይ ጨምርበታለሁ። ቀስ ብሎ ነው እንዲበስልልኝ፣ እንዲያር ስላልፈለግኩኝ ከለሩን እንዲይዝልኝ ስለፈለግኩ እሳቱን ብዙም ጋል አላደረግኩትም። እዚህ ጋር ቀስ ብሎ እንዲበስልልኝ ስለፈለግኩ ነው። እንደዚህ ከሆነልኝ በኋላ በዚህ መልኩ በሹካ ነው መጠቀም የፈለግኩትና በሹካ ፈርፈር እንዲል ስለፈለግኩኝ ብዙም ሌሎች ማንኪያ ምናምን አልተጠቀምኩም። ሹካው ለፍርፍር ለማድረግ ይመቸኛል ብዬ ነው እንደዚህ ያደረግኩት። ቀስ እያልኩኝ እያዟዟርኩኝ በደንብ አድርጌ አበስለዋለሁ። ይኸው እንደምታዩት ቆንጆ ሆኖ እየበሰለልኝ ነው ያለው። ብዙም የሚከብድ ነገር የለውም እና ጤናማ ነው። ገብስም እንዲሁም እንቁላል የጨመርኩት ምንም አይነት ሽንኩርት፣ ቲማቲም የለምና እናንተ ደግሞ እንደ ፍላጎታችሁ ሁል ጊዜ እንደምላችሁ እኔ የሰራሁትን ሳይሆን እናንተ ደግሞ ጨምራችሁ የምትፈልጉትን አትክልቶች አድርጋችሁ መስራት ትችላላችሁ። እኔ ቀለል አድርጌ ለፍጥነትም እንዲረዳኝ ቀለል አድርጌ ነውና የሰራሁትኝ። እንደዚህ ብታደርጉት ቆንጆ ነው፣ ለፍጥነት ይረዳልና በዚህ ላይ ደግሞ ጤናማ ነው። እንቁላልም የራሱ የሆነ የጤና በረከት አለው። እንዲሁም ገብስ ደግሞ እጅግ በጣም በጣም ብዙ ጥቅም አለውና እንደዚህ አድርጋችሁ የገብስ ቅንጬን ቀየር አድርጋችሁ ብትሰሩት መልካም ነው። እንደዚህ በሹካው ደግሞ ጭፍልቅ ጭፍልቅ እያደረግኩት እንደምትመለከቱት ለመብላት እንዲረዳን በደንብ አድርጌ አፈራፍረዋለሁ። ልክ እንደዚህ እንደምትመለከቱት በደንብ ቆንጆ ሆኖ ነው ፍርፍር ያለልኝ። ለመብላት እንዲሁም ለማቀላቀል በጣም ነው ቆንጆ የሚሆነው። እንደዚህ ብታደርጉት መልካም ነው። እንደዚህ ካደረግኩት ካዘጋጀሁት በኋላ መጀመሪያ ቀቅዬ ያዘጋጀሁት freezer ውስጥ ያቆየሁት አለ። እንደዚህ እንደምታዩ ፍርፍር ብሎልኛል። ሲቀዘቅዝ በጣም ቆንጆ ነው የሚሆነው፣ አያያዝም እና ከዛ እንደዚህ እጨምርበታለሁ። በምፈልገው መጠንም ያህል ጨምሬ በደንብ አቀላቅለዋለሁ። እዚህ ጋር ገብስ ቅንጨውን ስቀቅለው ጨው ጨምሬያለሁ። የራስ የሆነ ጨው አለው። እንቁላሉንም ስጠብሰው ጨው ስላለው መጠነኛ ጨው አለውና ጨው መጨመር አላስፈለገኝም። ቅመማ ቅመሙ ደግሞ ውስጡ ስላለ ምንም አይነት ቅመም አልተጠቀምኩም። እንደዚህ አድርጌ በደንብ አቀላቅለዋለሁ። ያው ከገብስ ቅንጨውና እንቁላሉ አንድ ላይ እንዲቀላቀልልኝ ስለፈለኩ ጊዜ ሰጥቼው ቀስ አድርጌ አንድ ላይ አቀላቅላቸዋለሁ። በጣም አሪፍ ነው። ከለሩ ራሱ የሆነልኝ ምርጥ ነው የሆነው። በዚህ መልኩ በደንብ አቀላቅለዋለሁ። እንደዚህ ቆንጆ ሆኖ ጨርሻዋለሁ አቀላቅዬ። በዚህ መልኩ ደግሞ በሳህን ላይ እንደዚህ አቅርቤዋለሁ። በጣም በጣም ቆንጆ ነው የሆነው። ከለሩ እንዴት ደስ እንደሚል ቃሪያ ድቅቅ አድርጌ ቃሪያውን ለጌጥ ጣል ጣል አድርጌበታለሁ። ያው እናንተ አለማድረግም ትችላላችሁ፣ ግን ያው ደስ ይላል እንደዚህ ከለሩ ለወጥ ያለ ሲሆን እንደዚህ ቆንጆ አድርጋችሁ ሰርታችሁ መመገብ ትችላላችሁ ማለት ነው። በጣም ቆንጆ ጤናማ ነው። እንደምትወዱት እንደምትሞክሩት ተስፋ አድርጋለሁ። ሞክራችሁ ደግሞ አስተያየት comment ኣችሁን ብታካፍሉኝ ደስ ይለኛል። እንደዚህ taste እያደረግኩት ነው ያለሁት። በጣም በጣም ነው የሚጣፍጠው። ስላያችሁኝ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው። መልካም ጊዜ። ወዳችኋለሁ።